ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁልኝ? ሁሉ ሰላም ነው? እኔ ያለሁ እግዚአብሔር ይመስገን። ሰሞኑን ተጠፋፍተናል። ከአንድ ከ3 ቀን በፊት ነው ቪዲዮ የለቀኩት። ታውቃላችሁ የለቀኩበትንም ጉዳይ ያው እኔ አንዳንድ ነገር ዞር ዞር ስል ሳይ በቃ ይሄ ያልተመቸኝና በቃ ደስ ያላለ ነገር ከሆነ ለምን በሚለው አመጣዋለሁ ወደ ራሴ ቻናል ማለት ነው። አንዳንድ አስተያየቶችን እሰጣለሁኝ፣ አንዳንድ ሀሳቦችን እቀበላለሁ ከሰዎች። ያው በሰው መስራቱ ያው አንዳንድ ሰዎች ቅር ቢላቸውም ግን ያው እውነትና እውነቱን መናገር ደግሞ ኃጢአት አይደለም። ምክንያቱም ለምን ይሆናል ማለት ደግሞ በአግባብ ባለው መንገድ ትክክል ነኝ ብዬ አምናለሁኝ እንደ ራሴ ማለት ነው። ያው ሀሳቡን የሚቀበል ሰው ያው ትክክል ነሽ ይለኛል። ሌላም አንዳንድ ነቀፋም ካለ ችግር የለም እቀበላለሁ እና እላችኋለሁ። ዛሬ ደግሞ የያዝኩት ማንን እንደሆነ እያያችሁ ነው። ተአምር እኮ ነው በእግዚአብሔር። እንግዲህ ለእናንተ ይሄ ነው ብዬ ማስረዳችሁ ነገር የለም። ይሄ የምታዩት በምስሉ ላይ እንኳን ኢትዮጵያ ውስጥ አሜሪካን ውስጥም የተለያየ አረብ ሀገሮችም ይታወቃል። ምክንያቱም በአወዛጋቢነቱ ቀጥተኛ መንገድ ስለማያውቅ ገብቷቸዋል። ብቻ አንዳንድ ጊዜ ስታስቡት ሰውን ሃይማኖትን ከጥቅም ጋር ሲያያይዙት በጣም የሚያሳዝንና የሚያስጠላ ነገር ነው። ምክንያቱም እኛች ዓለም እንደሆነ ኮንትራት ነች፣ ነገ ጥለናት እንሄዳለን። ዛሬ ባለንበት ሁኔታ አዎ በእርግጥ መደሰት እንዳለብን እናምናለን። ደስታም ሀዘንም በህይወት ስንኖር ያለ ነገር ነው። ግን ምንድን ነው አንዳንድ ጊዜ ደግሞ ከልክ ያለፈ ነገር እና እስከ ቤተሰብ፣ እስከ ጓደኛ፣ እስከ ዘመድ አዝማድ የሚያስወቅስ ነገር ሲሆን ደግሞ በጣም ጥሩ አይደለም። እኔ የሚያስወቅስ ነገር ያልኩበት ምክንያት ምንድን ነው? ዮኒ እንደምረዳው ወይም በቅርብ እንደሚያውቁት ሰዎች ቤተሰቦቹ የኦርቶዶክስ እምነት ተከታታዮች፣ አክባሪዎች፣ ኦርቶዶክስን ወዳዶች፣ በእርግጠኝነት እናቱ ራሱ ኦርቶዶክሳዊ ናቸው። በጣም አማኝ ናቸው፣ ቆራቢ ናቸው። በቃ እድሜያቸው ደርሶ ወደ ቁርባን ሄደዋል። አባቱም እንግዲህ እንደዛው ይሆናሉ ብዬ አስባለሁኝ። ግን ቢሆንም እሱ ግን ከመጀመሪያው social media ን ሲጠቀም፣ ከመጀመሪያው ሲጠቀም ማለት ነው፣ ራሱን እኔ ዮኒ ማኛ ነኝ ብሎ ሲወጣ በዛ በሚንቀዠቀዥበት ሰዓት ማለት ነው፣ አንዴ አክሮባት አንዴ ምን በሚሰራበት ሰዓት እንግዲህ እንደማትረሱት እርግጠኛ ነኝ። አንዴ ጴንጤ ሲሆን ቀጠለ ደግሞ ጴንጤ ውስጥ አልተመቸኝም እንደዚህ አድርገው ብዙ ብዙ ነገር ብሏል ስለ ጴንጤዎች። እሱን ተሆነ ደግሞ ቀጠልና ሙስሊም ሆነ። ከሙስሊሞችም ብዙ ነገር ተናገረ። ቀጥሎ ያው እንደነበረው ኦርቶዶክስ ሆነ። ብዙ ጊዜ በኦርቶዶክስ ቆይቷል። እርግጠኛ ነኝ በእምነቱ እኔ በሌላ እምነት መንካት ሳይሆን በየራሱ ማንኛውም እምነት የራሱ እውነት ይኖረዋል። እኔ ለምን ሌላ ጋር ቀየረ፣ ለምን እንደዚህ ያደረገ አይደለም point ኤ። ለምንድን ነው በሃይማኖት ሽፋን የሚጫወተው ነው? በቃ አንዴ ወደዛ አንዴ ወደዚህ፣ ይሄ ምንድን ነው? ጥቅምን ያመለከተ ነው። አሁን በቀደም ለተራሱ ብሏል፣ ቃል በቃል አውጥቶ ራሱ ጴንጤ ከሆንኩ በኋላ gift ቀረ፣ አንበሳው ቀረ ብሏል። እንግዲህ እሱ እቺ ዓለም በተወዛገበችበት ሰዓት፣ ወደዛና ወደዚህ በሚባልበት ሰዓት፣ እቺ ዓለም በቃ ብዙ ጦርነት፣ ብዙ ችግር፣ ብዙ ነገር በነበረበት ሰዓት አዳማጭ የለኝም በሚል ነው መሰለኝ፣ አላቅም። ምክንያቱም ዓለም ሁሉ ትኩረቱ ወደ አንድ ነገር ላይ ነበረ። ሰሞኑን እሱ ጴንጤ በሆነበት ሰዓት ምንድን ነው ስሙ እስራኤልና ኢራን ትንሽ ችግር ላይ ነበሩ። ያው ዓለም እንደዚህ ይሆናል፣ ሶስተኛው ጦርነት ምናምን፣ በቃ እሱ በራሱ ዓለም እንደሚሄድ ሰው አስመስሎ እንደገና ተመልሶ ጴንጤ ሆኛለሁ ብሎ ሲጠመቅ ምን ያው በእነሱ መንገድ ማለት ነው ብዙ ነገሮችን ብሏል። ብዙ ነገሮችን ብሏል። ግን አሁን ደግሞ መጨረሻ ላይ ምን እንዳለ ሰምታችኋል ብዬ አስባለሁኝ። እኔም ልድገምላችሁ ብዬ ነው። በእኔ በኩል ተከታታዮቼ ካላችሁ ልድገምላችሁ ምን እንዳለ። Gift ጠረረብኝ፣ አንበሳው ጠፋ ጴንጤ ከሆንኩ በኋላ ብሎ ቃል በቃል ተናገረ። እንዳውም ይቺ አጥማቂ የተባለችው የሐሰት ነብይ ነች እየተባለ ብዙ የሚወራባት ሴት እንዴት አደባባይ ወጥታ እንዴት እናገራለህ ብላ በውስጥ አናወራም ወይ ብላ እንትን አለችው ማለት ነው። ምክንያቱም እሷ በሱ እንትን ማለት ነው የምትፈልገው መፈመስ። በቃ ብዙ ሰዎች እንትን ይሏታል፣ ትክክለኛ ነብይ አይደለችም። እንዴት ነው ነብይ የምትሆነው ይቺ? ነብዩ እኮ ማለት እነ ነብዩ ኤርሚያስ፣ እነ ነብዩ ኤልያስ፣ እነ ነብዩ እነ ጳውሎስ፣ እነ ሐዋርያው ጳውሎስ እነሱ ናቸው የጌታ መልእክት ተቀብለው ዓለም በቃን ብለው የዓለምን ሕይወት የተዉ፣ ወደ እግዚአብሔር የሚጸልዩ፣ ለእኛ የሚያማልዱ፣ ለእኛ የሚጠይቁ፣ ሕዝባችንን ሰላም አድርግልን የሚሉ፣ ምድራችንን ሰላም አድርግልን የሚጸልዩልንን፣ ይቺ ዓለም ከንቱ ነች ብለው የፈጣሪን መንገድ የተከተሉ ሰዎች እያሉ፣ መላእክቶችም ሁሉም እያሉ እንዴት ነው ይቺ ሴት ለእኛ ነብይ የምትሆነው? ሲጀምር ወደፊት ያው አንዳንድ ነገሮቹ ተጀምሯል።
ውስጣዊ የሚያደርጉት ነገር ብቻ ግን እግዚአብሔር አምላክ ልቦና ይስጣቸው። ምን ይባላል ሌላ ግን የሚያሳዝን ነገር ነው። ግን አሁን ዮኒ ማኛ በጣም ቅዝቅዝ ብሏል፣ በጣም ፈዟል። ብዙዎቹም ደግሞ በጣም አስተያየት እየሰጡት ነው። አንተ እንዴት ጴንጤ ትሆናለህ? Okay፣ ይሄ የራሱ ፍላጎት ቢሆንም እንዴት ነው ጴንጤ ራሱ አንዴ ጴንጤ ይሆናል፣ አንዴ ይቀይራል፣ አንዴ ሙስሊም ይሆናል። በቃ ተጫወተበት እኮ ሃይማኖቱን፣ የእሱ መጫወቻ ሆነ። ጭራሽ ደግሞ በጌታ ገብቻለሁ ይላል። አሁን መጨረሻ ላይ ምን ቢል ጥሩ ነው? Gift ጠፋ አለ። አያችሁ፣ ጴንጤዎች ብልጦች ናቸው፣ አይከስሩም መስሎት ነበር እሱ በዚች ግርግር እች ዓለም በተወዛገበችበት ሰዓት በቃ እኔ ጸሎተኛ ነኝ ብሎ እነሱን እንደ እንትን አካብዶ ማለት ነው። ኦርቶዶክስስ ምን ጠፍቶ፣ ሌላው ቢቀር ኦርቶዶክስ ሃይማኖት ላይ ይቅር ሁሉ ነገር። እስቲ ጧት ጧት ኪዳን ሲደረግ ያለው ጸጥታ፣ ያለው ሰላማዊ ልብህን እንዴት እንደሚያረካው፣ እግዚአብሔርን በቅፍህ የያዝክ ያህል ነው የሚሰማህ በዛ ሰዓት ጸሎቱን ስትጸልይ ማለት ነው። እነዚህ እንደ ሴጣን እንደ ጭራቅ ወደዛና ወደዚህ እየተወዛወዙ የሚጮሁ የሚጨፍሩ አሁን እነዚህ ናቸው እግዚአብሔርን የሚያመልኩት ብለህ ታስባለህ? በዚህ ድፍረት እመቤቴ ማርያምን ንቀህ አታማልድም እንደዚህ ነው ብለህ አደባባይ ወጥተህ በዚህ ደረጃ ኦርቶዶክስን ለማዋረድ ያደረገው ነገር በጣም የሚያሳዝን ነው። የሚገርመው ነገር ግን የገዛ ጓደኛህ ነግሮሃል። አሁን ህዝብ አረፈ እንዳለ ሰምተሃል። አየህ፣ ይሄ ራሱ ለአንተ ትልቅ ትምህርት ነው ቢገባ ገብቶሃል። ጴንጤ ስለሆንክ አይደለም ህዝብ ያረፈው። ይሄ ባህልህና ያንተ ወግ ስለሆነ ያንተ ብቻ፣ ቤተሰቦችን አይወክልም። ያንተ ብቻ ስለሆነ ነው እየወጣህ ዘራፍ ስድብ ምናምን የምትናገር የነበረው። ዛሬ ደግሞ ይኸው ኪስህ ባዶ ሲሆን gift ጠረረብኝ። ይህንን አስበኸው አይደለም የተናገርከው። ድንገት ወጣ፣ ውስጥህ ይዘኸው ነበር፣ ሳታስበው ከአፍህ ወጣ ማለት ነው። ዮኒ እንደውም ምን አለችህ እሷ? ለምን በውስጥ አናወራም አለችህ። አየህ፣ እሷ ቶሎ ነገሩን እንትን ስላላት እንትን አለችህ ማለት ነው። ስለዚህ አንተ ሲጀመር ለ gift ነበረ ጴንጤ ውስጥ የገባኸው ማለት ነው። ለስጦታ ነበረ። ምክንያቱም ከኦርቶዶክስ ያን ያህል አግኝቼ ያለሁኝ አንድ ደግሞ ከጴንጤ ይሄንን ላግኝ ብለህ ነበር። አይ አንተ፣ አይ አንተ ሁለት ቢላ ሆነህ እንዲህ መቅረት ግን ያሳዝናል። ለየትኛው እድሜክ ነው? በቃ ለየትኛው ጊዜ ነው? ዛሬ ታይተን ነገ ለምንጠፋው፣ በደቂቃችን ዓለም ለምንለቃት፣ ሁላችንም እኮ በእያንዳንዳችን የራሳችን እድል አለ። በዚህ ደረጃ እንትን ለገንዘብ ብሎ ራስን ወደዛ ወደዚህ ማመላለሱ ምኑ ጥቅም እንዳለው አላውቅም። የሰው ራሱ ሰው ራሱ ሲያዝንብህ ራሱ ለአንተ ጥሩ አይደለም። ወልደሃል፣ ልጆች አሉ፣ ሚስት አለ፣ ቤተሰብ አለ። እኔ ምን አይነት ተፈጥሮ እንዳለህ ግን አላውቅም። እያደር የምታሳያቸው ነገሮች በጣም የሚደብሩና የሚያስጠሉ በቃ ለወሬ የሚቀፉ ናቸው። አሁን በቃ አንተ እኮ ሳታስበው ከአንደበትህ ወጣ። ይሄ ነገር ምንድን ነው? በቃ ለጥቅም ነው የገባኸው ማለት ነው። አየህ፣ እሳደብ ነበረ፣ እኔ እንደዚህ ነበር አድርግ ነበር እንደዚህ ነበረ ያልከው ነገር ሁሉ ውሸት ነው። ማንም ተሳደብ ያለክ ሰው የለም። በጴንጤ ውስጥም ሆነ እኮ መሳደብ ትችላለህ። እንዳውም አንተ ከጴንጤ ውስጥ ሆነ ሳትጀምር አትቀርም ስድቡን ራሱ። ይሄ የማይቀር ነው። ምክንያቱም gift ጠረረብኝ ብለሃል። Gift አጥቻለሁ፣ አንበሳው ያ ሁሉ የሚጎርፈው አንበሳ ብለሃል። ቃል በቃል ነው የተናገርከው። አንዳንድ አንዳንድ ያውም ያኔ አንዴ ጴንጤ፣ አንዴ ሙስሊም፣ አንዴ ኦርቶዶክስ ከሆንክ በኋላ ይቅርታ አድርጉልኝ ብለህ ከተመለስክ በኋላ አንዳንድ የሆነች ነገር ጥሩ ነገር ድምፅ በመሆን ጥሩ እየሰራህ ነበረ። ይኸው መልሰው ደግሞ ገለበጡክ። ማንም አይገለበጥህም፣ ራስህ ነው የተገለበጥከው። ስለዚህ ዮኒ ማኛ ጠሮብኛል ብለሃል። እንደ ጠረረብህ ይቅር። እሺ በቃ ያኔ የበላኸውን gift ብላ፣ ያኔ የተሰጠህን አንበሳ ብላ፣ በሱ እንትን በል በቃ ህይወትህን ምራ። አየህ ምን ያህል ለማኝ እንደሆንክ ግን የሚያሳዝን ነገር ነው። ግን በጣም gift ጠሮብኛል ቃል በቃል ሰምቻለሁ እኔ ራሱ። አየህ ሁሉም ሰው እንደሚጠላክ ብዙ ሰዎች ናቸው በአንተ የሚሰሩት። ምክንያቱም ከምታደርጋቸው አንጻር የተነሳ ማለት ነው። ከራስህ ከምታሳየው ፊት ለፊት በገሃድ የምታሳየው፣ ጀርባህን አናውቅም፣ የምታሳየው ነገሮች ሁሉ። ስለዚህ ያዋጣኛል ብለህ ገብተሃል፣ በዛው ቀጥል። እመቤቴ ማርያምን የካደ መቼም እሳት ነው የሚዘንብበት። ምክንያቱም የአምላክ እናት ስለሆነች ብቻ። እንኳን እኛ ሰዎች ኃጢአተኞች አይደለንም። ራሱ የተወለደው አምላክ ራሱ ለእሷ ብጽዕት ብሏታል፣ አክብሯታል፣ ይስገዱልሽ ብሏታል። ከዚህ በላይ ምን ትፈልጋለህ አማላጅነት? ስለዚህ ዮናስ ላስቬጋ ነው ምናምን የሚባለው እሱ ሰውዬም ነግሮሃል፣ ህዝብ አረፈ ብሏል። በቃ በአንተ የተነሳ እሱም ተሸማቀቃ፣ አፈረብክ። ገብቶሃል? ቢገባህ እኮ እንደዛ ነው እኮ ቃሉ። ስለዚህ ለማንኛውም ዮኒ ማኛ አንበሳ ጠሮብኛል እባካችሁን እያለ ነው እንግዲህ አስቡበት። እሺ፣ እቺ ነብይ የተባለችውም ደግሞ በውስጥ አናወራም እንዴ ምናምን ነገር ብላ ነገሩን ለመሸፋፈን ሞክራ ነበረ። ግን ያው እሷ እንዲያውጥቶታል ሰምተናል። ስለዚህ ዮኒ አንበሳ ጠሮበታል። እዛው በጸበልህ በሉት። እሺ፣ በተረፈ ሰላማችሁን ያብዛልኝ አገሬ ልጆች፣ ወዳችኋለሁ። ሟ ብያለሁኝ። አገራችንን ኢትዮጵያን ሰላም ያድርግልኝ። ቻው፣ bye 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 bye።